የአስቸኳይ ጊዜ አዋጅ መውጣቱን ተከትሎ ከሽብር ቡድኖች ጋር ግንኙነት አላችሁ ተብለው በጥርጣሬ ከተያዙ ግለሰቦች 98 በመቶዎቹ በትክክለኛ ስጋት የተያዙ መሆናቸው ተገልጿል። ግለሰቦቹ በብሔራቸው ምክንያት እንደታሰሩ ተደርጎ የሚናፈሰው ወሬ ሐሰተኛ እንደሆነ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ትላንት ምሽት በኢቲቪ ቀይ መስመር ዝግጅት ላይ ቀርበው በሰጡት ማብራሪያም ገልጸዋል። ተጠርጣሪዎቹ አሳማኝ እንደሆኑ የጠቀሱት ከንቲባዋ የሽብር ቡድኖችን ለማገዝ ሲንቀሳቀሱ ከተያዙትም ውስጥ የተለያዩ ብሔር ተወላጆች ይገኙበታል በማለት በዚህ የሀገርን ደህንነት ለማስጠበቅ እየተደረገ ባለው ጥረት ያለ አግባብ የታሰሩም ካሉ ተጣርቶ እንዲለቀቁ ይደረጋል ብለዋል። የከተማዋን የጸጥታና የደህንነት ስራ በዋናነት የሚመሩት ከንቲባዋ እየተደረጉ ያሉ ፍተሻዎችና ብርበራዎችም ተጠናክረው ይቀጥላሉ ሲሉም ተደምጠዋል። ከንቲባዋ አክለውም ይህን ግርግር ተከትሎ የመሬት ወረራ ለማድረግ እየሞከሩ ያሉ ግለሰቦችን የመቆጣጠር ስራ እንደሚሰሩ የገለጹ ሲሆን በዚህ አጋጣሚ ተጠቅመው ሀብት ለማግበስበስ እየሞከሩ ያሉ ሰዎች ሀገርን ለማፍረስ ለሚደረገው ጥረት ተባባሪ እንደሆኑ እንደሚቆጠር ገልጸዋል። በአሁኑ ጊዜ እየተካሄደ ያለው የህልውና ዘመቻ ውጤታማ እንዲሆን ከወረዳ እስከ ቀበሌ ባሉት መዋቅሮች የሀብት አሰባሳቢ፣ የደህንነትና ጸጥታ እንዲሁም የአደረጃጀት ኮሚቴ በማቋቋም ወደ ስራ መግባቱን የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት ገልጿል። በኢትዮጵያ ወቅታዊ ሁኔታ ላይ ዛሬ መግለጫ የሰጠው ምክር ቤቱ የከተማዋ ነዋሪዎች ወደ ግንባር በመዝመት ለሰራዊቱ ደጀን በመሆንና የአካባቢያቸውን ሰላም በመጠበቅ የበኩላቸውን ሚና እንዲወጡም ጠይቀዋል። አክሎም በህዝብ እንደራሴዎች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ወራሪ ኃይል ወረራ በፈጸመባቸው የአፋርና አማራ ክልሎች በርካታ ውድመት ማድረሱን ገልጾ አንዳንድ የምዕራባውያን ሀገራት በኢትዮጵያ ተላላኪ መንግስት ለመመስረት የሚያደርጉትን ጥረት እንዲያቆሙና በዚሁ እኩይ ዓላማ የሚሳተፉ ወገኖችም ከክህደት ተግባራቸው እንዲቆጠቡ አሳስበዋል። ነዋሪዎችም በተለያዩ ማህበራዊ ሚዲያዎች በሚሰራጩ ሐሰተኛ መረጃዎች ሳይረበሹ የከተማዋን ሰላም እንዲጠብቁ ጥሪውን አቅርበዋል። ዘገባው የኢዜአ ነው። ከዚህ ቀደም እየተሰጡ ካሉት የአስትራዜኒካ፣ ሲኖፋርም እና ጆንሰን ኤንድ ጆንሰን የኮቪድ-19 ክትባቶች በተጨማሪ የፋይዘር ክትባት ወደ ሀገር ውስጥ መግባቱ ተነግሯል። የኮቪድ-19 ክትባትን በአጭር ጊዜ ለህብረተሰቡ ተደራሽ ለማድረግ በሚቀጥሉት 2 ሳምንታትና ከዚያ በላይ እድሜያቸው ከ18 ዓመት በላይ ለሆኑ ዜጎች እንደሚሰጥ የተገለጸ ሲሆን የፋይዘር ክትባትን ከነገ ጀምሮ በአዲስ አበባ እድሜያቸው ከ12 ዓመት በላይ ለሆናቸው ዜጎች መሰጠት እንደሚጀምር ተጠቁመዋል። የፋይዘር ክትባት ለክልሎችም እየተሰራጨ ስለሆነ ከሚቀጥለው ሳምንት ጀምሮ መስጠት እንደሚጀምር ተመልክቷል። መንግስት እስካሁን ከ5.1 ሚሊዮን በላይ ክትባቶችን ለህብረተሰቡ መስጠቱን ዛሬ በሰጡት መግለጫ ላይ የገለጹት የጤና ሚኒስትሯ ዶክተር ሊያ ታደሰ የዘመቻ ስራውን ማከናወን ያስፈለገው ክትባቱን ተደራሽ ለማድረግ ከታለመውና ሀገሪቱ ካላት የህዝብ ቁጥር አንጻር አፈጻጸሙ አነስተኛ በመሆኑ ነው ብለዋል። ህብረተሰቡ ከአጠራጣሪና ተጨባጭነት የሌላቸው ወሬዎች ከመስማት ተቆጥቦ በቀጣዮቹ 2 ሳምንታትና ከዚያም በኋላ በዘመቻ መልክ የሚሰጠውን የኮቪድ-19 ክትባት በመውሰድ ራሱንና ቤተሰቡን ከበሽታው እንዲከላከልም ጥሪ አቅርበዋል። በእጁ 8 ሚሊዮን ዶዝ ክትባት እንደሚገኝ የተናገረው ጤና ሚኒስቴር በአጠቃላይ 20 ሚሊዮን ዜጎችን ለመከተብ ማቀዱን አስታውቋል። ዘገባው የሰላማዊት ሽፈራው ነው። በተያያዘ በዓለማችን ግዙፍ ከሚባሉት መድኃኒት አምራቾች አንዱ የሆነው ዛምቦን ግሩፕ በኢትዮጵያ መዋለ ንዋዩን ለማፍሰስ ፍላጎት እንዳለው ገልጿል። ከኢትዮጵያ ኢንቨስትመንት ኮሚሽን ያገኘነው መረጃ እንደሚያመለክተው ከሆነ ኩባንያው በዓለም አቀፍ ደረጃ በ5 አህጉሮች እንዲሁም በ87 ሀገራት ግዙፍ ፋብሪካዎችን ገንብቶ መድኃኒት በማምረት ላይ ሲሆን በኢትዮጵያም በፋርማሲዩቲካል ዘርፍ ለመሰማራት ፍላጎት እንዳለው ገልጿል። እንደ አውሮፓውያን አቆጣጠር ከ1906 ጀምሮ መድኃኒቶችን ማምረት እንደጀመረ ለሚነገርለት ለዚሁ ፋብሪካ ኃላፊዎች በኢትዮጵያ ኢንቨስት ማድረግ በሚችልበት አማራጮች ዙሪያ በኮሚሽነሯ ሊሊሴ ነሜና በሌሎችም ኃላፊዎች ማብራሪያ እንደተሰጠው ከኮሚሽኑ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የአዲስ ነገር የእኩለ ቀን መረጃዎቻችንን እየነገርናችሁ ነው። ከሀገር ውስጥ የመጨረሻው የኢትዮጵያ አየር መንገድ በመጀመሪያው ሩብ ዓመት ጠንካራ የስራ አፈጻጸም ማስመዝገቡን የገንዘብ ሚኒስቴር አስታውቋል። የአየር መንገዱ የ2014 በጀት ዓመት የመጀመሪያው ሩብ ዓመት አፈጻጸም በትላንትናው ዕለት በድርጅቱ መሰባሰቢያ አዳራሽ የተካሄደ ሲሆን አየር መንገዱ ባመጣው ትርፍና እድገት ጠንካራ አፈጻጸም ማስመዝገቡን የገንዘብ ሚኒስትሩ አቶ አህመድ ሺዴ ገልጸዋል። የኢትዮጵያ አየር መንገድ በሩብ ዓመቱ በመንገደኞችና በጭነት ማጓጓዝ ካስመዘገበው ውጤት በተጓዳኝ በፕሮጀክት አፈጻጸም ከአፍሪካ ሀገሮች ጋር ባለው የቢዝነስ ትስስር እንዲሁም ውስጣዊ አስተዳደሩን ጤናማና ቀልጣፋ በማድረግም የተሳካ ውጤት ማምጣቱንም ነው ሚኒስትሩ ያመላከቱት። የኢትዮጵያ አየር መንገድ ድርጅት የቦርድ ሰብሳቢ አቶ አባዱላ ገመዳም የአየር መንገዱ ማኔጅመንትና ሰራተኞች ወጪ ቆጣቢ የሆነ አሰራር በቁርጠኝነት ተግባራዊ በማድረጋቸው ውጤታማ የስራ አፈጻጸም ሊመዘገብ መቻሉን አስረድተዋል።